ግን ከአጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምር ምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው አይቻልም እንዴ ያለ እሱ እንደዛ የምታስቡት?
መኖር ያለ እሱ መኖር አይቻልም። ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይህ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቃል።
እሺ ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም
እሺ እኔ እኮ አሁን እያየሁት ይህ ትዳር ሊፈርስ ነው። ሩታ ያንን ነገር ትፈልጊዋለሽ?
አዎ።
በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ።
እንደገና ደግሞ የሌለኝን ልጅ አለህ ተብዬ ያ ሁሉ ነገር ተደርጎ እኔ ነበርኩኝ እኮ እንዳውም ሩታን አልፈልግም ከአንቺ ጋር ማለት የነበረብኝ ማለት ነው። እሺ ታውኩት፣ በቃ ይቅርታ አድርግላት አላችሁ፣ ይቅርታ አደረኩላት፣ ታውኩት በቃ። እንዴ አሁንም እንደገና እኔ አሁንም መለመን አለብኝ?
አዎ አብርሽ፣ ለፍቅር ስትል ሄደህ ማምጣት አለብህ አንተ። ኬትም ይዛትም ቢሆን ወደ ቤት ጎትተህም ቢሆን ማስገባት አለብህ። እንዴትም ቢሆን።
እኔ አሁን እሷ የራሷን ነገር ጀምራለች ቤት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል የቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ያው ዛሬም እንደተለመደ በአዲስ መጥተናል። ስንመጣ ደግሞ የሩታና የአብርሽ ትዳር በጣም ከጊዜ ወደ ጊዜ አሳሳቢ ደረጃ ላይ መሆኑን ያሳያል። በሁለታቸውም ልብ ውስጥ ያው በጣም ትልቅ ችግር ነው የተፈጠረ ማለት ነው። አብርሽም እንግዲህ በቃ ለምኛት ለምኛት ደክሞኛል፣ ሩታ ጥያቄ ታበዛለች እና በምትጠይቀኝ ጥያቄ ሁሉ መልስ መስጠት፣ በምትጠይቀኝ ጥያቄ ሁሉ መልስ መስጠት፣ ይቅርታ መጠየቅ ሰልችቶኛል። ከእሷ ጋር በመለያየት ዛሬ ላይ ደስተኛ ነኝ፣ ሌላ ህይወት አልፈልግም ብሏል። እንግዲህ ሩታም ደግሞ እኔ ያለሱ ደስተኛ ነኝ፣ አልፈልገውም እና ሩታም ደግሞ ያለ አብርሽ መኖር አልችልም ወይ እኔ እኮ ያለሱ መኖር እችላለሁ፣ ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው ብላለች። ልክ ነሽ። ሁለት ልብ ሲፈላለግ እንጂ በማለማመን የሚሆን ነገር የለም። በእርግጥ ግን ሩታዬ አንቺም ደግሞ እኔ በአንቺ ላይ አልፈርድም። ኧረ በሩታ የእውነት በሩታ ላይ አትፍረድ። ሩታ ትዳሯ ላይ እየቀለደች ነው፣ እሷ ናት እንደዚህ አትበሉ። ምክንያቱም አብርሽ ልቡን ካል ያኔ አለ አይደለም ቆፍጦን ብለው ልቡን ካላሸፈነ ምንድነው አይደለም ለመጣ ሁሉ ልቡ ክፍት ነው። ገባችሁ? የመጣ ሁሉ ይቀበላል። ባለትዳር ነኝ ይቅርታ ጓደኛ መሆን አልችልም፣ ባለትዳር ነኝ ይቅርታ ሊያገኝሽ አልችልም አይልም እንዴ? ለሚደውለው ሁሉ እያቀፋቸው ነው የሚገናኙ በዛ ላይ። እና ሩታ ደግሞ ሴት ላት፣ ሴት ልጅ ደግሞ ባሏ ላይ በጣም ትቀናለች። ያው over የምትቀና ሴትም አለች፣ በልኩ የምትቀና ሴትም አለች። ምናልባት አብርሽን በጣም ስለምትወደው ስለምታፈቅረው በጣም የምትቀና ሴት ልትሆን ትችላለች ሩታ። ያ ነገር ደግሞ በእርግጠኝነት ምናልባት ያኔ ለዩቱብ ስራ ምናምን ሊሆን ይችላል። በትክክለኛ ህይወት ውስጥ ራሱ ቅናት ትዳርን ያፈርሳል። ስለዚህ አብርሽም ደግሞ ያለ ሩታ ደስተኛ ነኝ እኔ በቃ በምትጠይቀኝ ጥያቄ ሁሉ መልስ መመለስ ደክሞኛል፣ ሰልችቶኛል። ሁልጊዜ እኔ ጥፋተኛ ሳልሆን እንዴት ነው አብርሽ ደግሞ ጥፋተኛ እኔ አይደለሁም የምትለው? አይደብርህም እንዴ ሴት ላይ ሴት እየደረብክ? እና እኔ ጥፋተኛ ሳልሆን ይቅርታ እያልኩኝ ሁልጊዜ እኔ ነኝ ጥፋተኛ በቃ ይቅርታ እያልኩኝ ሩታን ወደ ቤት ማስገባት ከብዶኛል፣ አልችልም ብሏል። እና እንግዲህ ሩታም ሸፍታለች፣ አልፈልግም በቃ ሰልችቶኛል። እና ሩታ በጣም ተናደደችው ደግሞ አቤል ነው። አቤል ትክክል አልሰራም አይደለም ሩታ እኛ ተመልካቾች ወይም ደግሞ የሩታና የአብርሽ አድናቂ ነን የምንለው ራሱ በጣም ተቆጥተናል ማለት ነው። ማለቴ አንቴ ሄርሜላ surprise ኡን ለአብርሽ ስታዘጋጅ ሩታን መጥራት ነበረብኝ፣ ባይሆን መንገር ነበረብኝ። ማለቴ ጓደኛ ማለት ለመቼ ነው ጠይቅ። እሷ እኮ እንደ ጓደኛ ብቻ ሳይሆን አቤል ወንድሜ ነው ብላ ነበር አይደለም እንዴ አንቴን ስታስታውቅ።
ከአብርሽ ጋራ ስትጣላ አንተ ወንድሟ እንደሆንክና የቅርብ ወዳጇ እንደሆንክ ነበር እያወራች የነበረችው ሩታ ማለት ነው። የሩታና የአብርሽ ጉድ በእርግጥ በትንሹ የሚበቃ አይደለም። ውስጥ ውስጡ በጣም ብዙ ችግሮች እየተፈጠሩ ነው ማለት ነው ከጊዜ ወደ ጊዜና ብቻ አላውቅም፣ ከባድ ነው የእውነት። ወይኔ ሩታ አይዞሽ እንግዲህ አንቺም ጓደኞችሽ ነው ጓደኞችሽ ክዶሻል፣ ባልሽ ደግሞ አላሳምን ብሎሻል። በጣም የተጎዳሽ ሴት ነሽ እና ብቻ ምን እንደምልሽ አላውቅም። አቤል ግን ጥሩ አልሰራም። አብርሽን surprise ነው የሆነ። አቤል ደግሞ ሄርሜላ ደውላ ነገረችው ለሱ ነው። አብርሽን ደውሎ ደግሞ ያመጣ አቤል ነው። አቤል በፍጹም ትክክለኛ ስራ አይደለም የሰራህ ማለት በሩታ ላይ እንደዚህ game መጫወት የለብህም ብዬ ነው የሚያስበው። አብርሽም ደግሞ አንተ ወንድ ነህ ማለት ሴት ልጅ ልቧ ከወደደ በትንሹ ነገር ትናደዳለች፣ በትንሹ ነገር ደግሞ ትደሰትና ትመለሳለች። አንተም ደግሞ ትዳርህን እውነት ትዳርህን የምትፈልገው ከሆነ ሩታን አይደለም አንዴ ሁለቴ ሶስቴ አስሬ ጊዜ ከዛም በላይ ከተቻለ ይቅርታ የሚያስጠይቅ ነገር ከሆነ ምን ችግር አለ? ይቅርታ ጠይቂያት ቤት የምትገባ አጋጣሚ ካለ አንተ ሩታ እኔ ነኝ ጥፋተኛ ይቅርታ ማለት ከብዶ ነው የእውነት። እና ይሄ እኮ ትዳር ነው። ሲቀጥል ደግሞ በሆዷ ያለ ያንተ ልጅ ነው። ልጅን ይዛ እየዞረች ያጠፋኸውን ጥፋት ይቅርታ አድርግልኝ ብለህ የሆነ surprise አድርገህ ይቅርታ ጠይቀህ ቤትን ማስገባት እውነት ከብዶህ ነው ወይንስ እሷ ቤት ከገባች አሁንም ሌላ ትመጣለች፣ አሁንም ችግር ይፈጠራል በሚለው ነው? ብቻ አላውቅም። የእናንተ ነገር ወይ በጣም ለማውራት ለማስማት ለማያት የሚከብድ ጊዜ ላይ ናችሁ። በእርግጥ ብቻ ምን እንደሚል አላውቅም። እንግዲህ ዛሬ አብርሽንም በጣም አማሯል። ሩታን መጠየቅ ማውራት በቃ ሁሉ ነገር ሰልችቶት እንደሆነና ዛሬ ላይ ብቸኝነት በጣም ደስተኛና ሰላም ያለ ህይወት እየኖረ እንደሆነ ነው አብርሽ ሲያወራ የሰማ ነው። ሩታም ደግሞ ያለ አብርሽ ሰላምና የተረጋጋ ህይወት ውስጥ እንደሆነች ነው ያሳመናት። እኛ ደግሞ በሁለቱ መካከል ለማን እንደምንፈርድ አናውቅም። ማለት እነሱ ባልና ሚስት ናቸው። ባልና ሚስት ይጣላሉ፣ ይታረቃሉ። ግን በመካከል የምትገቡ ሴቶችና ወንዶች ራሳችሁን ብትቆጥቡ ባይ ነኝ። ምክንያቱም በሁለት ሰዎቹ መካከል ማግባት አስፈላጊ አይደለም። ሄርሜላዬ አንቺም ደግሞ መሳይሽን ፈልጊ ማለት ነው። አብርሽ ባለትዳር ነው። ባለትዳሮቹን መካከል ገብታችሁ እናንተ ነገ ደስ የሚል ህይወት ውስጥ አትኖሩም ብዬ ነው የሚያስበው። የሚዋደድ የሚፋቀር ሰው አለያይቶ እኔ ይበልጣለሁ ብሎ የሚገባ ሰው መጨረሻው አያምርም። እና ውድና የተከበራችሁ የቻናሌ ቤተሰብ ዛሬ ይዤላችሁ የመጣሁትን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ።